አርዕስተ ዜና። በጤናው ዘርፍ ትግሉን ለማገዝ አፋጣኝ የሕክምና እርዳታ ማድረግ የሚያስችል ስልጠና ተሰጠ። ሸዋ ላይ በብልጽግና አመራር እጅ ተጽፎ ለተከታዮቻቸው የተሰጠ ጽሑፍም ይዘናል። ከባባድ ፍንዳታዎችን በሰላም ስም ያቀደው ተኩላ ብልጽግና። ታህሳስ 8 2017 ዓ.ም በመርጦ ለማርያም ከተማ ለምትኖሩ የመንግስት ሰራተኞች ከአባይ ሸለቆ ብርጌድ የተላለፈ ጥብቅ መልእክት። ይልማና ዴንሳ አዴት የብልጽግና ውንብድና። የነገው ሰልፍ የሞት አዋጅ በራስ ላይ ማወጅ ነው ተባለም። የአማራ ሕዝብ ችግር የሚፈታው በሰልፍ ቢሆን ኑሮ ይህ ጦርነት ባልተጀመረ ነበር። የቃሊቲ እስረኞች ወደ ሌላ ወህኒ ቤት ሊወረወሩ እንደሆነም ተሰምቷል። ይድረስ ለአማራ ፋኖ አሰራር አባላት። አደገኛው የአገዛዙ ቀቢጠ ተስፋ መወራጨት። ለሰሜን አቸፈር ወረዳ ማህበረሰብ በአማራ ፋኖ በጎጃም ቢትወደድ አያሌው መኮንን ብርጌድ የተላለፈ መልእክት። ለሰልፉ ከተዘጋጁ መፈክሮች በጥቂቱ እናደርሳችኋለን። ነገ 9/04/2017 ዓ.ም ብልጽግና ለጠራው የድጋፍ ሰልፍ ህዝብን ተጠያቂ ማድረግ ተቀባይነት የለውም ተብሏል። ሰላም እንደምናላችሁ በዓለም ዳርቻ ሁሉ ያላችሁ ውድ የሃለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናችሁ መረጃዎች እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎቻችን አመራን። በጤናው ዘርፍ ትግሉን ለማገዝ አፋጣኝ የሕክምና እርዳታ ማድረግ የሚያስችል ስልጠና ተሰጠ። አማራ ፋኖ ሸዋ እዝ እያደረገ ባለው ሁለንተናዊ የህልውና ትግል በርካታ ድሎችን በማስመዝገብ በጠላት ላይ ከፍተኛ ኪሳራ በማድረስ በአርቲፊሻልነት ጉዞው እየቀጠለ ሲሆን፣ እንደሚታወቀው በምናደርገው የህልውና ትግል ብዙ መስዋዕትነት አለ። የመቁሰል አደጋ ለሚያጋጥማቸው ንጹሐን ታጋዮች የአማራ ፋኖ ሸዋ እዝ በጤና ባለሙያ የታገዘ አፋጣኝ የሕክምና እርዳታ ማድረግ የሚያስችል ስለ ጤና እንዲሰጥ በማድረግ ስልጠናውን ያጠናቀቁ ተመርቀውም ወደ ስራ እንዲገቡ በእዙ ስምሪት ተሰጥቷል። ተከታታይ ወራት በቂ በሚባል ደረጃ ስልጠናውን በመከታተል ላይ የነበሩ ሰልጣኞች በስልጠናው መደሰታቸውን ገልጸው፣ ለዚህ ታሪካዊ አገልግሎት እንድንሳተፍ በዚህ ደረጃ ስልጠና እንድንወስድ ያመቻቸው ይህ የአማራ ፋኖ ሸዋ እዝ ትግሉን በብልሃትና በጥበብ በተቀናጀ መልኩ ለማስኬድ ሌሎች ተባባሪ አካላትንም የዚህ ትግል አካል በማድረግ በልዩ ልዩ የሙያ ዘርፎች በማደራጀት እያደረገ ያለውን የእዙን ነባራዊ ሁኔታም አድንቀዋል። አሰልጣኞቹም ገለጻ በዚህ የህልውና ትግል ላይ ቁስለኞችን ከማከም ባሻገር ማህበረሰብ አቀፍ አገልግሎት ለመስጠትም የሚያስችል ስልጠና ወስደናል ሲሉም ነው የገለጹት። እዙ በተቆጣጠራቸው ቀጠናዎች ሁሉም በሕክምና እጦት ለሚሰቃዩ ህዝባችን መፍትሄ ሊሆን የሚችል ስልጠና መሆኑን በመጠቆም ሙያቸውን ላጋሩ አሰልጣኞችንም ክብርና ምስጋናም ይገባቸዋል ብለዋል። በቀዶ ሕክምና ዘርፍ ክቡር ፕሮፌሰር አስራት ወልደየስ የመጀመሪያው የኢትዮጵያ ሐኪም መሆናቸውን በስልጠናው ላይ በማስታወስ ፈለገ አስራትን በመከተል ለህዝብና ለቆሙለት ዓላማ መታመን እንደሚያስፈልግ ተነግሯል። በመጨረሻም በሙያው ስናገለግል የሕክምና ቁሳቁስ ግብዓት የሚያስፈልግ በመሆኑ ለመላው አማራ አስፈላጊውን ድጋፍ ታደርጉ ዘንድ ጥሪ ቀርቧል። ሸዋ ላይ በብልጽግና አመራሮች እጅ ተጽፎ ለተከታዮቻቸው የተሰጠ ጽሑፍ እንዲህም ይላል። በመጪው ረቡዕ በክልላችንና በከተማችን ደማቅ ሰላማዊ ሰልፍ ለማድረግ በተያዘው ፕሮግራም መሰረት የሰልፉ ዓላማ ሰላም ያስፈልገናል፣ የከተማችን ልማት ተጠናክሮ መቀጠል አለበት፣ በክልላችንና በአካባቢያችን ያጋጠሙ ግጭቶች በሰላምና በድርድር መፍታት አለበት፣ መንግስት የህግ የበላይነትን ማረጋገጥ አለበት የሚልና መሰል ጉዳዮችን ታሳቢ ያደረገ ነው። አንደኛ፣ ከዚህ በፊት ሰልፍ ለመውጣት ያለንን ልምድ ብቻም ሳይሆን ከጠላት እኩል ሊደርስ የሚችል ማደናቀፍ እንዲሁም በህብረተሰቡ ውስጥ ያለው የተዛባ አመለካከትን ግምት ውስጥ በማስገባት በልዩ ትኩረት መንቀሳቀስ ይገባል። ሁለተኛ፣ ለሰልፉ ማድመቅ የሚያስፈልጉ ባንዲራ እንዲሁም ባነሮችን በበቂ ቁጥር ማዘጋጀት ያስፈልጋል። ሶስተኛ፣ የጸጥታ መዋቅርና ፖለቲካ አመራሩ ከመቼውም ጊዜ በላይ በመቀናጀትና በጋራ በመሰማራት ህብረተሰቡን ቤት ለቤት መቀስቀስም ይገባል። አራት፣ ከሚወጣው ሰው ጋር በተያያዘ የተደረሰው መተማመን እየገመገምን መምራት ይኖርብናል። አምስት፣ ቀኑ አጭር በመሆኑ ጊዜ የለንም፣ በመንፈስ መንቀሳቀስ ይገባል። ስድስት፣ ጠላት ሰልፍን ለማደናቀፍ ሙሉ አቅሙን መጠቀም ስለማይቀር በጥብቅ ጥንቃቄ መምራትም ይገባል። ሰባት፣ በአጠቃላይ ቀበሌ ተኮር ስራ በመስራት ለወገን ልብ የሚያሞቅ ለጠላት ደግሞ ተስፋ የሚያስቆርጥ ሰልፍ አድርገን ማጠናቀቅ ስለሚገባ መሬት የረገጠ ስራ መስራት ይኖርብናል። ስምንት፣ ስራውን ብዙ ሳናጮህ ቤት ለቤት እንስራ ተብሏል። ከባባድ ፍንዳታዎችን በሰላም ስም ያቀደው ተኩላ ብልጽግና ተው እባካችሁ የአማራን ህዝብ አትግደሉ፣ አታስገድሉ እያልን ለመናቸው። ለጥያቄያችን መልስ ሊሰጡ ይቅርና ሰላማዊ ሰልፍ ለመውጣት ባደረግናቸው ሙከራዎች ሳይቀር ምላሻቸው ጥይት ነበር። ዛሬ ታዲያ መሳሪያ ስናነሳ ካድሬዎቻቸው ሰድረው ራሳቸው ሰልፍ ለመውጣት እንቅስቃሴ ጀምረዋል። ህጻናትን በድሮን የሚጨፈጭፉት የኦሮሞ ሰዎች በመፈክሮቻቸው የህፃናት ጠበቃ መሰል ለመቅረብ ከወዲሁ ተዘጋጅተዋል። ከስር ያለው ለደሴ ከተማ የተዘጋጀ ሰልፍ መፈክር ነው። ለማንኛውም ለፖለቲካ ትርፍ በሚል አገዛዙ በሰልፎቹ ከባባድ ፍንዳታዎችን ራሱ ለመፍጠር ማቀዱንም የውስጥ ምንጮቻችን መረጃም አስረድተዋል። የትምህርት ቤቶች መፈክር መማር እንፈልጋለን፣ መንግስት ትምህርት ቤቶችን ከጽንፈኛ ቡድን ጥቃት ይጠብቅ፣ ህጻናት የጽንፈኛ ኃይሎች መነገጃ አይደሉም፣ ህጻናትን ከትምህርት ገበታቸው ማስቀረት የጽንፈኝነት ጥግ ነው፣ መንግስት ጽንፈኛው ቡድን በተማሪዎች ላይ የሚያደርሰውን በደል ያስቆምልን የሚሉም ናቸው። ታህሳስ 8 2017 ዓ.ም በመርጦ ለማርያም ከተማ ለምትኖሩ የመንግስት ሰራተኞች ከአባይ ሸለቆ ብርጌድ የተላለፈ ጥብቅ መልእክት። ነገ ሮብ ታህሳስ 9 2017 ዓ.ም በመርጦ ለማርያም ከተማ የአማራን ህዝብ የህልውና ትግል የሚያሞቅ ሰላማዊ ሰልፍ አገዛዝ በወዳደር ካድሬዎች ታግዞ ለማዘጋጀት እንቅስቃሴ ማድረጉን ደርሰንበታል። በዚህ መሰረት በዋናነት የመንግስት ሰራተኞችንና የመንግስት የቀበሌ ቤት ተከራይተው የሚኖሩ የህብረተሰብ ክፍሎችን በሚኒሻዎች በኩል ዛቻ የተቀላቀለበት ትዕዛዝ እንደተሰጣችሁም አረጋግጠናል። ይሁን እንጂ ስርዓት ከጀርባቸው ያቀደውን አደገኛ ሴራ ተረድታችሁ በሰልፉ እንዳትገኙም እናሳስባለን። ማሳሰቢያ፣ ይህ ጥብቅ መልእክት ተላልፎ በሰልፍ በተገኘ ማንኛውም አካል በቀን 7 2017 ዓ.ም ድርጅታችን የአማራ ፋኖ በጎጃም ባስተላለፈው መመሪያ መሰረት ለምንወስደው እርምጃ ኃላፊነት የምትወስዱ መሆኑንም እናሳውቃለን። ይልማና ዴንሳ አዴት የብልጽግና ውንበዳ። የአማራ ፋኖ በጎጃም የእንቅስቃሴ ገደቡን ከዛሬ ጀምሮ ማንሳቱን ተከትሎ ከባህር ዳር አዴት፣ ከአዴት ባህር ዳር የተጀመረውን የተሽከርካሪ እንቅስቃሴ የይልማና ዴንሳ ወረዳ አዴት ሚኒሻዎች ደብረ ማዊ ከተማ ላይ ኬላ በመጣል እንቅስቃሴውን አስቁመውታል። የፋኖ ትዕዛዝ ለምን ፈጸማችሁ በማለት በሹፌሮቹ ላይ ድብደባ በመፈጸም የተሽከርካሪዎችን ታርጋን ተሽከርካሪዎች ወደ መጡበት እንዲመለሱ በመደረጉ ተሳፋሪዎች እየተጉላሉ መሆናቸውን መረጃው ደርሶናል። የነገው ሰልፍ የሞት አዋጅ በራስ ማወጅ ነውም ተባለም። ከተለያዩ ቦታዎች ተመሳሳይ ጥቆማ የመጡልን ነው። አድማ ብተና፣ ሚኒሻ፣ ፖሊስና ካድሬ በጋራ ሆነው ቤት ለቤት እየዞሩ በነገው ዕለት በግድ ሰላማዊ ሰልፍ ለማስወጣት እየሰሩ እንደሆነና በተጨማሪም የዩኒቨርሲቲ፣ የሆስፒታልና የየትኛውም የመንግስት ሰራተኞች ራሳቸውን ዘግተው በግድ ሰላማዊ ሰልፍ እንዲቀላቀሉ ጫና እየተፈጠረ ነው። ስለዚህ ከጎንደርም ለላኩልኝ ከሸዋ፣ ከወሎና ከጎጃም መልእክቱም ከዚህ የተለየም አይደለም። ምርጫው ሁለት ነው። አንደኛ ከፋኖ ጎን መቆም፣ ሁለት ሰላማዊ ሰልፍ መውጣት ወይም ተገድጄ ነው አይሰራም። ተገድጄ ነው በሚል ያጠፋ የጥፋት አዋጅ ያወጀብን አገዛዝ መደገፍ ማለት ዛሬ የወንድሞቼን ገድል ነገ እኔን ያለ ጠባቂ ትገድለኛለህ የሚል ነጻ ፍቃድ ወይም የሞት አዋጅ በራስ ላይ ማወጅ ነው። የአማራ ህዝብ ችግር የሚፈታው በሰልፍ ቢሆን ኖሮ ይህ ጦርነት ባልተጀመረ ነበር። አማራ ይህንን ትግል ሳይጀምር በቁጥር የማይገለጽ በርካታ ሰልፎች በሁሉም የአማራ ግዛቶች ተካሂደዋል። ታዲያ በሰልፍ የተፈታል ችግር የለም። ይልቁንም የጅራፍ ፖለቲካ ሁላ ተብሎ ኦነግ ብልጽግናን ተሳልቆበታል። ወደድክም ጠላም የአማራ ህዝብ ጥያቄ ከሰልፍ በላይ አልፏል። አስገድደ በመውጣት ምንም የምታመጣው ተአምርም የለም። የአማራ ህዝብ ችግር መፍቻው በአፈሙዝ መሆኑን ላፍታም የሚዘነጋ አማራ የለም። የብአዴን ሰልፍ የጨነቀው እርጉዝ ያገባል ነው ነገሩ። ሰላማዊ ሰልፍ በፍላጎት እንጂ ቤት ለቤት በማስፈራራት የሚመጣ ቅንጣት ታክል ለውጥም የለም። ብአዴን፣ ኦነግ፣ ብልጽግናን ባንዳን አናቱን ማፍረስ ብቻው መፍትሄ ነው። ያልታወቁ ኃይሎች ወደ ስራ ግቡ። ባንዳ ሆድ አደር በየአረቄ ቤቱ በየሆቴሉ በቡድንና በግል ሰክሮ ሲንዘባዘብ እኳ ነው የሚውለው። ከትግሉ በየትኛውም ዲስኩር አንዘናጋም። ትግሉ ዋጋም ተከፍሎበታል። በነገራችን ላይ ሰልፍ ተሸንፊያለሁ ፋኖ ይቅርታ አድርግልኝ ነው በደንብ ለተረዳው። ወደ ትግል ከተገባ በኋላ የምን በሰልፍ መለመን ነው፣ ያውም ህዝብ በማስገደድ። የቃሊቲ እስረኞች ወደ ሌላ ወህኒ ቤት ሊወረወሩ እንደሆነም ተሰምቷል። ቃሊቲ ወህኒ ቤት እስረኞች ከዛሬ ጀምሮ ወደ ሌላ እስር ቤት እንደሚዛወሩ የፌዴራል ማረሚያ ቤት ኮሚሽንም አስታውቋል። እስረኞቹን ገላን አካባቢ ወደ ተሰራው ማረሚያ ቤት የማዘዋወር ስራ እስከ ታህሳስ 13 2017 ዓ.ም እንደሚጠናቀቅ ቤተሰብ እስረኞቹን መጠየቅ እንደማይችልም አስታውቋል። የፌዴራል ማረሚያ ቤት ኮሚሽን እስረኞቹ የሚዘዋወሩበትን ምክንያትና የቤተሰብ ጥየቃ የሚመለስበትንም ቀን ባወጣው መግለጫም አመልክተዋል። ከመጪው ሰኞ ታህሳስ 14 2017 ዓ.ም ጀምሮ መደበኛ አገልግሎት እንደሚቀጥልና ቤተሰብ እስረኞቹ መጠየቅ እንደሚችልም ኮሚሽኑም አስታውቀዋል። የዝውውሩ ምክንያት ምን እንደሆነ እስካሁን የታወቀ ነገር የለም። ይድረስ ለአማራ ፋኖ አሰራርና አባላት። የአማራ ፋኖ የአብይ አህመድ ጠባቂ ቡድን ላይ እየወሰደ ያለው እርምጃ ተጠናክሮ ቀጥሏል። በዚህ እርምጃ አብይ አህመድ የአማራን ህዝብ ትጥቅ አስፈታለሁ ብሎ የጀመረው ጦርነት አድማሱን በማስፋት ትጥቅ ከማስፈታት አልፎ እንደ ህዝብ ለማጥፋት እየሰራ ያለበት ሁኔታ ላይ ደርሷል። በዚህ ሂደት ውስጥ ታዲያ የፋኖ እንቅስቃሴ አስፈሪነቱና ግዝፈቱን እየጨመረ እያጎለበት ያለበት ሁኔታ እንዳለ ግልጽ ነው። ነገር ግን በዚህ ሂደት ውስጥ አንዳንድ ስህተቶች ሊኖሩ ይችላሉና እነሱንም በጊዜ የማረሙና የማስተካከሉ ሂደት ለነገ የሚተው አይደለምና ከነዚህ ስህተቶች ውስጥ አንዱን እንሆ ብለናል። ይህም የፋኖች የማህበራዊ ሚዲያ አጠቃቀምን ይመለከታል። የፋኖ አባላት የሆኑ በማህበራዊ ሚዲያ የሚያሰራጯቸው ፎቶዎች፣ ቪዲዮዎችና ድምጾች ብዙ ጊዜ ማለት ይቻላል ሳይገመገሙ ቀጥታ በፋኖ አባላት የሚሰራጩበት ሁኔታ ነው ያለው። ይህ በፋኖ አባላት እየወጣ ያለው ፎቶ፣ ቪዲዮና የድምፅ ቅጂ ከጊዜ ወደ ጊዜ እየጨመረ መሆኑን የሚያሳዩ ማስረጃዎችን አግኝተናል። ይህ ደግሞ ለጠላት ለፖለቲካ ፍጆታ የሚያውለው መረጃን በቀላሉ እንዲያገኝና በቴክኖሎጂ የታገዘ ጥቃት ለማድረስ አመቺ ሁኔታን እየፈጠረለትም ይገኛል። ለምሳሌ የፋኖ አባላቱ ካምፕ ላይ ሆነው በዘፈቀደ የሚነሷቸው ፎቶዎች፣ ቪዲዮዎች ለድሮን ጥቃት አመቺ የሚሆኑ እድል የሰፋ መሆኑን መረዳት አያዳግትም። ፖለቲካንም በሚመለከት እንዲሁም ያልተገመገመ መረጃ በሚወጣበት ጊዜ ትግሉን የሚያጠለሽ ሊሆን የሚችልበት ሁኔታ ሰፊ ነው የሚሆነው። ስለዚህ የፋኖ የበላይነት አመራሮችም እነሆ አባላት በዚህ ጉዳይ ላይ የማስተካከያ እርምጃዎችን እንድትወስዱ ስንል በትግሉ ስም ለማሳሰብ እንወዳለን። ሰንደቁ ከፍ አለ የአሳምነው አደገኛው የአገዛዝ የቀቢጸ ተስፋ መወራጨት። በባህር ዳር ከተማ በተለይም በዳግማዊት ሚኒሊክ ክፍለ ጦር ቀበሌ 14 ያገዛዙ ሁለት የግራ እግር ሚኒሻዎች በየንግድ ድርጅት እየዞሩ እስከ ታህሳስ 9 2017 ዓ.ም ድረስ 5000 ብር አምጡ እያሉ ያስገደዱ እንደሆነ ለባህር ዳር ዋክሊክስ የደረሰ መረጃ ያስረዳል። ሚሊሻዎች ይህንን እያደረጉ ያሉት የውሎ አበል ክፍያ የተቋረጠባቸውንም ተከትሎ እንደሆነም ታውቋል። አገዛዙ የፖለቲካ ትርፍ ያስገኝልኛል በማለት በከተሞች ሊያደርግ ካሰበው አስገዳጅ ሰልፍ ጋር ተያይዘው ሁለት ነገሮችን ጎን ለጎን እየፈጸመ እንዳለም ታውቋል። የሴፍቲኔት ተጠቃሚ ነዋሪዎችን ሰልፍ ካልወጣችሁ እርዳታ ይቋረጣል እያለ ሲሆን ተኛ አማራ አልሆንም ያለችውን የአንሻ ሰይድ አቻ ተማሪዎችንም አስገድዶ ሰልፍ ማስወጣት ያስበው አገዛዝ በእነዚህ ሰልፎች ላይ ሌላውን የሚያስፈርጅ ከባድ እልቂት እንደደገሰና እንዳለመም የባህር ዳር ዋክሌስ ምንጮች መረጃ ያስረዳል። ለሰልፉ ከተዘጋጁ መፈክሮች በጥቂቱ መንግስት በተደጋጋሚ የሚያደርገውን የሰላም ጥሪ እንደግፋለን። በደንበጫ፣ በገርጨጭ፣ በላሊበላና በሌሎች አካባቢዎች ንጹሐን የጨፈጨፈን ጽንፈኛ ኃይል ለህግ ይቅረብልን። ክልላችን የሰላምና የልማት ማዕከል ለማድረግ ሁላችንም ለሰላም ዘብ እንቆማለን። መንግስት ህግ በማስከበር የንጹሐን ሰዎችን ጉዳይ ለህግ ያቅርብልን። መንግስት ለሰላም መስፈን የሚወስዳቸውን እርምጃዎች እንደግፋለን። በደጋዳሞት ፈረስ ቤት ከተማ ጽንፈኛው ኃይል በንጹሐን ላይ የሚፈጽመውን ዘግናኝ ጭፍጨፋና ግድያ በጽኑ እናወግዛለን። ንጹሐንን በግፍ እየገደሉ በአስክሬናቸው መነገድ አረመኔያዊነት ነው። የልማት ማዕከል የነበረው ክልላችን የጦርነት ቀጠና ለማድረግ የሚሰራው ስራ የባንዳነትና የጽንፈኝነት ጥግ ነው። ንጹሐንን በግፍ መጨፍጨፍ የአረመኔነት ጥግ ስለሆነ ሊወገዝ ይገባል። ለክልላችን የሚያስፈልገውን ጦርነት ሳይሆን ሰላምና ልማት ነው። ጽንፈኛና ተላላኪዎች ከባዕዳን ተልዕኮ ወጥተው የሰላም አማራጭ ሊከተሉ ይገባል። ሰላም የጋራ ሀብት ነው። በጋራ ይለማል፣ በጋራ ይጠበቃል። መንግስት ህግ በማስከበር የዜጎችን ሰላምና ደህንነት ሊያስጠብቅ ይገባል። ጽንፈኛው ኃይል በንጹሐን ላይ የሚፈጽመው ግድያ፣ ማገትና ማፈናቀል ሊቆም ይገባል። መከላከያ ሰራዊቶቻችን፣ የፌዴራል የጸጥታ ኃይሎችና የክልላችን የጸጥታ ኃይሎች ለከፈሉት ዋጋ ክብር እንሰጣለን የሚል ነው። ነገ 09/2017 ዓ.ም ብልጽግና ለጠራው የደግፉኝ ሰልፍ ህዝብን ተጠያቂ ማድረግ ተቀባይነት የለውም። ፋኖ በተቻለው አቅም የነገውን ሰልፍ መበተን መቻል አለበት። ተገዶ ሰልፍ የሚወጣን ህዝብ አትውጣ በማለት ሳይሆን የምታስቀረው የተኩስ ድምፅ በማሰማት ህዝቡ ምክንያት እንዲያገኝና ከቤቱ እንዲቀመጥ ማድረግ ይቻላል። ይህ ጦርነት ነው፣ ካለ መስዋዕትነት ድል የለውም። ውድ የሀለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። Subscribe ማድረጋችሁን እንዳትዘነጉ። በሌላ መረጃ እስከምንገናኝ ድረስ ሰናይ ጊዜም።